ለሰሚዐ ወንጌል ቅዱስ።
በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ሶስትነትን ለማስረዳት በስም፣ በአካል፣ በግብር፣ በኩነት ሶስት ብዬ አንድ አምላክ ዘለዓለም እግዚአብሔር በመለኮት፣ በመፍጠር፣ ፈጥሮ በማሳለፍ፣ በእዘዝ፣ በአገዛዝ፣ በባህሪ፣ በሕልውና አንድ እግዚአብሔር ብዬ ስለ ሐዋርያት ጾም አስተምራለሁ። ሰው ለሰው አስታዋሽ ስለሆነ፣ ሰው ለሰው አሳሳቢ ስለሆነ፣ በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር በልቡናችሁ የምትሰሙትን ያሳድር። በመላው ዓለም የምትገኙ በወልድ ውሉዳን በክርስቶስ ክርስቲያን የተሰኛችሁ የልዑል እግዚአብሔር ሰላም፣ የእመብርሃን ምልጃ፣ የመላእክት ጥበቃ፣ የቅዱሳን በረከት ለዘላለሙ በሁላችን ላይ አድሮ ይኑር። የኃያሉ የአምላካችን ስም ከዘላለም እስከ ዘላለም የተመሰገነ ይሁንልን። ረድኤተ እግዚአብሔርን አጋዥ በማድረግ ቀድሜም እንዳልኩት በእሱ አጋዥነት ዛሬ የምንመለከተው ከሰባቱ አጽዋማት አንዱ የሆነው የሐዋርያት ጾም ተብሎ የሚጠራው የሚጀምርበት ዕለት ሰኔ 1 ይሆናል በ2012 ዓመተ ምህረት። ይህን እምላችሁ ምንድነው? የሐዋርያት ጾም ወይም የሰኔ ጾም በጥንት አነጋገርም የቄሶች ጾም የሚገባበት ዕለቱ የተለያየ ይሆናል። ቀኑ ግን ሁልጊዜ ሰኞ ነው። ማለት አሁን ለምሳሌ ሰኔ 1 ገባ፣ ሌላ ጊዜ በሚቀጥለው ዓመት በሌላ ቀን ይገባል። ሁልጊዜ ግን ሰኞን አይለቅም። ለምን? ጾሙ የሚጾመው ወዲያውኑ በዓለ ጰራቅሊጦስ መንፈስ ቅዱስ የወረደበት ዕለት ለሐዋርያት በተከበረ ማግስት ነው። 50ውን ቀናት ክብር የክብር ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በተለይ 40ውን ቀን እየተገለጸ የእግዚአብሔር መንግስት የእሱን መንግስት እየነገረ ኪዳኑን እያስተማረ 40ውን ቀን ከነሱ ጋር በተለያየ ሁኔታ ከቆየ በኋላ በ40ኛው ቀን ላይ በሐዋርያት ሥራ ምዕራፍ 1 ቁጥር 9 እንደተጻፈ እግዚአብሔር ወደ ሰማይ ወጣ አረገ ኢየሱስ ክርስቶስ። ዳዊትም በመዝሙር 46 እንደተናገረ አምላካችን እግዚአብሔር አረገ አርገ እግዚአብሔር በይባቤ በእልልታ በውዳሴ በግናይ በክብር በመላእክት ቅዳሴ አረገ እንዳለ በ40ኛው ቀን አረገ። የዛን ጊዜ ግን አንድ ነገር ብሏቸዋል። ምንድን ነው ያላቸው? አንትሙሰ ንበሩ ሀገር ኢየሩሳሌም እስከ ትለብሱ ኃይለ እምአርያም። እናንተ ልጆቼ ከሰማይ የሚመጣ ኃይልን እስከምታገኙ ድረስ በኢየሩሳሌም ቆዩ አላቸው። ይሄ እንግዲህ 40ኛው ቀን ላይ ነው። ባረካቸው፣ ቀደሳቸው፣ ፋለባቸው፣ ከፍ ከፍ አለ። ዓይናቸው እያየች ደመና ተቀበለችው። በርቀት ሳይሆን በርቀት ወደ ላይ እየወጣ አረገ። ቀኑን አልነገራቸውም። 10 ቀን ይሁን አንድ ወር ይሁን ዓመት ይሁን የነገራቸው የለም። ከኢየሩሳሌም ከተማ ግን እንዳትንቀሳቀሱ ቆዩ አላቸው። 40ኛው ቀን ላይ መንፈስ ቅዱስን እልካለሁ አላቸው። በ50ኛው ዕለት በበዓለ 50 በሐዋርያት ሥራ ተጽፎ እንደምታገኙት ምዕራፍ 2 ላይ ከ10 ቀን በኋላ መንፈስ ቅዱስን ላከላቸው። መንፈስ ቅዱስን ተቀበሉ። በዚች ጰራቅሊጦስ ዕለት ቅዱስ ጴጥሮስ ሰበከ። ኢየሱስ ክርስቶስ እንዴት ከሞት እንደተነሳ ሰበከ። ልበ አምላክ ዳዊት የተናገረውን አምጥቶ ባሪያህን በመቃብር አትተወውም መበስበስን ያይ ዘንድ ብሏል ዳዊት። ዛሬ የዳዊት መቃብር እዚህ አለ። ዳዊት ግን የተናገረው ስለ አምላኩ ስለ አባቱ ስለ አምላካችን ስለ አባታችን ሞትን ድል አድርጎ ስለተነሳው ስለ ኢየሱስ ክርስቶስ ነው ብሎ ሰበከላቸው። በርካታ ሺዎች አመኑ። በብዙ ቋንቋ ተናገሩ። ሐዋርያቱ በ72 ቋንቋ ተናግረዋል። ከዛ በኋላ ደግሞ 72ቱ አርድእት በተለያየ መጠን ተነግሯቸዋል። 36ቱ ቅዱሳት አንስት ሳይቀሩ መንፈስ ቅዱስ በ120ው ቤተሰብ ላይ አርፏል። የኢዩኤል ትንቢትም ተፈጽሟል። መንፈስ ቅዱስ አደረ፣ ወረደባቸው። ፈሪዎች የነበሩት ኃያላን ሆኑ፣ ጥቡዓን ሆኑ ይላል። በቃ የማይፈሩ ሆኑ። መንፈስ ቅዱስ ኃይል ሆናቸው። እናንተንም መንፈስ ቅዱስ ኃይል ይሁናችሁ። ለደከማችሁት ኃይል ይሁናችሁ። ጤና ላጣችሁት ጤና ይሁናችሁ። መንፈስ ቅዱስ ማለት እኮ አጽናኝ ናዛዥ እኮ ነው። መንፈስ ቅዱስ ማለት እኮ የሚያጽናና የማይርቅ ርግብ እኮ ነው የተባለው። ሁልጊዜ ከእናንተ ጋር ይሁንላችሁ መንፈስ ቅዱስ፣ በረድኤትም አይለያችሁ። አምላካችን እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁንልን። ታዲያ ሐዋርያቱ የመንፈስ ቅዱስን ኃይል ካገኙ በኋላ እቼ የሆነችው በዕለተ እሑድ ነው። ከዛ ወዲያውኑ ወደ ማስተማር አልሄዱም። እንግዲህ የ2012 ጾመ ሐዋርያት ሰኞ ቀን ሰኔ 1 ሆኗል። ሰኞና ሰኔ ገጠመ የሚልም አንድ አባባል አለ። መጨረሻ ላይ እነግራችኋለሁ እሱን። ለካ ዘንድሮ ገጥሟል። ጉድፈላ ጉድፈላ። አይዟችሁ፣ አትፍሩ። ስነግራችሁ ትስቃላችሁ። አሁን ወደ ሐዋርያቱ ነገር ልውሰዳችሁ። መንፈስ ቅዱስን አግኝተው እነዚህ ቅዱሳን ሐዋርያት በረከታቸው ይደርባችሁ፣ በሁላችን ይደርና የዛን ጊዜ ወዲያውኑ በማግስቱ ጾም ነው የጀመሩት። ምሳሌ ያደረጉት በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የመድኃኒታችን የኢየሱስ ክርስቶስን አብነት ነው። ጌታ በዮርዳኖስ ተጠመቀ። ከዛ በኋላ ከተጠመቀ በኋላ ወዲያውኑ ሳይውል ሳያድር ወደ ጾም ነው ሄደው። ወደ ገዳመ ቆሮንቶስ ነው ሄደው። ወደ በረሃ ነው ሄደው። 40 ቀን 40 ሌሊት በዛ ጾመ። በሶስተኛው ቀን ሰርግ ነበር የሚላችሁ ከተጠመቀ በኋላ አይደለም። የዮሐንስ ወንጌልን በዚሁ አንድ የመጽሐፍ ቅዱስ ነገር እወቁ። ዮሐንስ ወንጌል ምዕራፍ 1 ላይ የምታዩት ታሪክ አለ። የጌታ መወለድ ከሰማይ ሰማያት መምጣትን ነው። ከዛ በሶስተኛው ቀን በቃና ዘገሊላ ሰርግ ነበር ይላችኋል። አንድ የሚያምታታችሁ ነገር ልንገራችሁ። ልክ ጥምቀትን እንዳከበርን ጥር 11 ቀን ጥር 10 ከተራ ይሆናል። ከተራ ማለት መገደብ ነው። ከተራ ማበጀት፣ ውሃ ማበጀት ዋዜማው ነው። ጌታ ከገሊላ ተነስቶ ወደ ዮርዳኖስ የመሄዱ ምስጢር ታቦታቱ ወጥተው ወደ ወንዝ ይሄዳሉ። ራሱ ጌታ ነው በታቦቱ ያደረው፣ ለዛ ነው የሚኬደው። ከዛ ጥር 11 ጥምቀት ይከበራል። በጥምቀቱ ያዳነን መድኃኔዓለም አሁንም ከክፉ ይሰውራችሁና ጥር 11 ጥምቀቱ ከተከበረ በኋላ ጥር 12 ያለው የቅዱስ ሚካኤል ዕለት ቃና ዘገሊላ ይባላል። ቃና ዘገሊላ ማለት የገሊላ ቃና ማለት ነው። ዝም ብሎ ስሙ ዘ የነች በግዕዝ። ስለዚህ ቃና ዘገሊላ ማለት የገሊላ ቃና፣ ሌላ ቃና ስለምትኖር የገሊላዊቱ በሆነችው ቃና ሰርግ ነበረ ተብሎ በዛ የዮካን ሰርግ ነበረ፣ ዶኪማስ ይዳር ነበርና እዛ ሰርግ ቤት ጌታችን ሄደ። ከተጠመቀ በኋላ አይደለም ወዲያው የሄደው።
ይሄ ማለት ጌታችን ጾሙን ጨርሶ በሶስተኛው ቀን የመጀመሪያውን ተአምር ከተጠመቀ በኋላ ሊሰራ በቃና ዘገሊላ ሰርግ ቤት ተገኘ ማለት በመሃል 40 ቀን አለ። አጠቃላይ 43 ቀን ይሆናል። ተጠመቀ፣ ሄደ፣ 40 ቀን ጾመ። ከ3 ቀን በኋላ በቃና ዘገሊላ 43ኛ ቀን ከተጠመቀ በ43ኛው ቀን ላይ ነው ሰርግ ቤት የተገኘው። ስለዚህ ጌታ በተጠመቀ ማግስት ወዲያው ሳይውል ሳያድር አብነት ሊሆን ለመምህራን፣ አብነት ሊሆን ለሐዋርያት፣ አብነት ሊሆን ለሁሉ ቀጥታ ወደ ጾም ሄደ። ሐዋርያቱ እርግጥ ነው ጥምቀታቸው የሐዋርያት እግራቸውን ሲያጥባቸው ነው። ሕጽበተ እግሩ የዛን ጊዜ ምንድነው? ጥምቀት ናት። ለሐዋርያቱ የሆነው ያ ነው። ሁልጊዜ የጸሎት ሐሙስ ዕለት የምናስበው የሐዋርያቱ ጥምቀትም ነው። ለምሳሌ ታስታውሱ ከሆነ ቅዱስ ጴጥሮስ ምንድን ነበር ያለው? ሊያጥባቸው ጌታ ሽርጥ አሸርጦ ውሃውን ይዞ ጎንበስ ሲል ጴጥሮስ ምን አለ? ጌታ ሆይ ጌታ ሆይ እንዴ ይሄማ በፍጹም አይሆንም፣ አንተ አታጥበኝም አታጥበኝም ብሎ ሊከላከል ባለ ጊዜ መድኃኒታችን ምን አለው? ጴጥሮስ ካላጠብኩህ ከኔ ጋራ ኅብረት የለህም አለው። አስደንጋጭ ነው። ካንተ ጋማ ኅብረት ከማጣ ጌታ ሆይ እግሬን ብቻ አይደለም መላ ሰውነቴን እጠበኝ አለው። እግርህ ከነጻ መላ ሰውነትህ ይነጻል አለው። ተመልከቱ። ስለዚህ እቺ ለሐዋርያቱ የጥምቀት ቀን ነች፣ የተለየች ቀን ነች። በዓለ ጰራቅሊጦስ ደግሞ መንፈስ ቅዱስ መጣና አደረባቸው። ከዛስ ከማስተማራቸው በፊት መንፈስ ቅዱስን ካገኙ በኋላ ሳይውሉ ሳያድሩ አዋጅ ነግረው ጾም ያዙ። ይሄ ጾም የሐዋርያት ጾም ተብሎ ይጠራል። ወይም ሁልጊዜ ሰኔ ውስጥ ስለሚሆን የሰኔ ጾም ይባላል። የሚገባበት ቀኑ ቢለያይም መቼ እንደሚሆን ዕለቱ ያለው ነገር ቢለያይም ከሰኞ ግን ሁልጊዜ አይወጣም። ሁልጊዜ ሰኞ ነው። ሁልጊዜ ሰኞ ነው። በቃ ስለዚህ የዘንድሮው ሰኔ 1 የ2012 ሰኔ 1 ሰኞ ላይ ገባ። ይሄ ጾም ሁልጊዜ የሚፈታው ሐምሌ 5 ነው። ስለዚህ ለምሳሌ አሁን ለአንድ ወር ከ5 ቀን የሚጾም ጾም ነው ማለት ነው። ይሄ ጾም ለአንድ ወር ከ5 ቀን ይጾማል። ለምን ሐምሌ 5 በጴጥሮስና በጳውሎስ በዓል ዕለት የዚህ ጾም ፋሲካው ይሆናል። ስለዚህ ፋሲካው የሚሆነው ሐምሌ 5 ቀን ነው። ፋሲካ ስላችሁ ደግሞ ትንሳኤ እንዳታስቡ። ፋሲካ ማለት መፈሰክ፣ መደሰት፣ መሻገር ስለሆነ አጠቃላይ ጾም የሚፈታበት ቀን ፋሲካ ተብሎ ይጠራል። ጾመ ሐዋርያት ወውእቱ ይተሉ እምበዓለ 50 ወፋሲካሁ አመ ሐሙሱ ለሐምሌ በዓለ ጴጥሮስ ወጳውሎስ ይላል ሕጋችን መጽሐፋችን። ስለዚህ የዚህ ጾም ፍስኩ ፋሲካው ሐምሌ 5 ቀን ይሆናል። ይህን ጾም ብዙ ጊዜ እንዳልኳችሁ የሰኔ ጾም ተብሎ የሚጠራው ሰኔ ላይ ስለሆነ፣ እንደዚሁ ደግሞ ሰምታችሁ ከሆነ አላቅም፣ በተለይ ድሮ የተለመደ ነበር። የቄሶች ጾም ገባ፣ የቄሶች ጾም ገባ የሚል ሰምታችሁ ሊሆን ይችላል። ለምንድን ነው የቄሶች ጾም የሚባለው ሲባል ሐዋርያት ቄሶች ናቸው። ስለዚህ ሐዋርያት ስለጾሙት የቄሶች ጾም ተብሎ የሚጠራው ቄሶች ስለጾሙት፣ እነማ ሐዋርያት ስለጾሙት። ቄስ ማለት የማሰር የመፍታት ስልጣን ያለው ማለት ነው። ቄስ እነ ቅዱስ ጴጥሮስ የመጀመሪያው ፓትርያርክ ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ የቀሳውስቱ ሁሉ አለቃ ሊቀ ካህናቱን አድርጎ ሹሞታል። ራሱ ሊቀ ካህናቱ ኢየሱስ ክርስቶስ፣ ሌሎቹ ደግሞ ካህናት ናቸው። ሐዋርያት ካህናት ናቸው፣ ቄሶች ናቸው። ስለዚህ ነው ዮሐንስ ወልደ ነጎድጓድ ሲጽፍ በመልእክቱ ከኔ ከቀሲስ የተላከች የሚለው ቄሶች ናቸው የማሰር የመፍታት ስልጣን የተሰጣቸው። ስለዚህ ሐዋርያት ጾም ተብሎ የሚጠራው የሰኔ ጾም የተባለው በአባባል የቄሶች ጾም የተባለው ደግሞ የሐዋርያት የቄሶች ጾም ስለሆነ ነው። ስለዚህ ብዙ ጊዜ አንዳንድ ሰዎች በቃል ስለሚሰናከሉ ምን ይላሉ? አይ የቄሶች ጾም ከሆነማ እኛ አንገደድም፣ እኛ አንጾምም ብለው ያስባሉ። ያ ጾም ለነሱ የሆነ የማይመስላቸው ሰዎች አሉ። ስለዚህ ሐዋርያት ጾም እንዳልኳችሁ ቅድም ሕግ ነው፣ ትእዛዝ ነው። ሁልጊዜ የሰው ልጅ ከሰባቱ አጽዋማት አንዱ አድርጎ ይህንን ጾም እንዲጾም ታዘናል። ምክንያቱም የነቢያትን ጾም እንጾማለን፣ ከነቢያት ጋር ህብረት አለን። የነነዌን ጾም እንጾማለን፣ የነነዌን ሰዎች ያዳነ እኛንም እንዲያድን እሳቱ ወርዶ የነበረውን እንደገፈፈላችሁ አሁንም ያለውን መከራ ይግፈፍላችሁ፣ የሚያስጨንቀውን ነገር ከእግራችሁ በታች ይጣልላችሁ። የነነዌን ሰዎች የሰማ እናንተን የሚስማ።
የነቢያት ጾምን እንደዚሁ እንዳልኳችሁ አዎ ለህብረት የሐዋርያትን ጾም እንጾማለን። ከሐዋርያቱ ጋር ህብረት አለን። ሮብና አርብን እንጾማለን። ከአስቴርና ከዮዲት ጋር ህብረት አለን። እንደገና ደግሞ ሮብ ጌታችንን ለመያዝ የመከሩበት ነው። አርብ ደግሞ የሰቀሉበት ነው። ከጌታችን መከራ ጋር ህብረቱን እንሳተፈዋለን። መከራውን እንሳተፈዋለን። ህይወታችን በጠቅላላ ከእግዚአብሔርና ከቅዱሳኑ ጋር የተሳሰረ ህይወት ነው። የኦርቶዶክስ ህይወት፣ የተዋህዶ ልጆች ህይወታችሁ በጠቅላላ ከነቢያት የተሳሰረ፣ ከሐዋርያት የተሳሰረ፣ ከቅዱሳን የተሳሰረ፣ ከነሱ ሁሉ አባት ከኢየሱስ ክርስቶስ ጋር አንድ የሆነ ህይወት ነው። ከዚህም የተነሳ አባቶቻችን በሰሩልን ህግ መሰረት ሁልጊዜ የሐዋርያትን ጾም፣ የሰኔን ጾም፣ የቄሶች ጾም በየዓመቱ ከሰባቱ አጽዋማት አንዱ ስለሆነ ከ7 ዓመት ዕድሜ በላይ የሆነ ኦርቶዶክሳዊ ተዋህዶ የሚከተል የክርስቶስ ልጅ በጠቅላላ እንዲጾመው ህግ ያዛል። ስለዚህ ጾሙን የዓለም መከራ የሚወገድበት፣ ቸነፈር የሚርቅበት፣ የሰማዩ አየር የሚባረክበት፣ የምድር ፍሬ የሚቀደስበት፣ የተወለዱ የሚያድጉበት፣ ሽማግሌዎች የሚጦሩበት፣ የሰላም የበረከት ፍሬ የሚያመጣ የጾም ውጤት እንዲያደርግልን አምላካችን ኢየሱስ ክርስቶስ ከሁላችን ጋር ይሁን። በዚህ አጋጣሚ ሰኔና ሰኞ ገጠመ። ከዚህ በፊት ገጥሞ ያውቃል። ሺህ ጊዜ ገጥሞ ያውቃል። ዓለም ከተፈጠረ ጀምሮ የሚገጥምበት ብዙ ጊዜ አለው። አሁን ዘንድሮ ገጠመ ሰኔና ሰኞ። እና ምንድን ነው ሰኔና ሰኞ ገጠመ ማለት? አንደኛ ሃይማኖታዊ ትርጉም የለውም። መጽሐፍ ቅዱሳዊ አይደለም። በእምነታችን ይሄ ቀን እንዲህ ነው ተብሎ በመጽሐፍ ቅዱስ የተጻፈ የለም። በታሪክ በሃይማኖት የተጻፈ ነገር የለም። ታዲያ ምንድን ነው ሰኔና ሰኞ ገጠመ? ብዙ ሰዎችም ይጠይቁኛልና ምንድን ነው ስትሉ ይሄ በአንድ አጋጣሚ በአገራችን የተከሰተ ክስተት ስለነበረ ነው። ተመልከቱ፣ አንድ ክስተት ተከስቶ ነበረ። ምንድነው የሆነው? በጥንት ዘመን ነውና በሸዋ ነገስታት ዘመን ይመስለኛል። በእርግጠኝነት ታሪኩን ግን እንደማስታውሰውና እንደተረዳሁት የሰኔና የሰኞ ጉዳይ አንድ ገዢ ንጉስ መቼ ነው የምሞተው ብሎ አንድ አዋቂ ነው የሚባል ሰው ነበርና እንደ ጠንቋይም እንደምንም የሚያደርገው መቼ ነው የምሞተው ያውቃል እሱ ተብሎ ነውና መሞቻ መቼ ነው ሲለው ሰኔ 1 ሰኞ የሆነ ቀን የገጠመ ቀን ሰኔና ሰኞ የገጠመ ቀን ዝም ብሎ ነው ያ ሰው የተናገረው። ይሄኔ ዝም ብሎ የተናገረው ነገር ነው። ግን ሰኔና ሰኞ የገጠመ ቀን ይሞታሉ አለው። አንዳንድ ጊዜ አስደናቂ ነገሮች አሉ ምድር ላይ የሚከሰቱ። እምነት ሰዎች እንደ እምነታቸው ነው የሚሆንላቸው። ድንጋይ ያመነው ራሱ በዛ በድንጋይ የሚፈረድበት አንድ ነገር ሊከሰት ይችላል። ዴል ካርኔጊ የሚባል አሜሪካዊ ጸሐፊ በተለይ ስለ ግንኙነቶች ማለት የሰው ልጅ እንዴት መገናኘት እንዳለበት የሚጽፈው መጽሐፍ አለው ዴል ካርኔጊ። እና እዛ ላይ ይሄ ሰውዬ ምን ብሎ ነው የሚጽፈው? አንድ የጻፈው ታሪክ ላይ ስለ አንድ ሰው ነው። ያ ሰውን ጠንቋይ ምን ይለዋል? እንደዚህ እንደዚህ አይነት ምግብ ይስማማል፣ እንደዚህ እንደዚህ አይነት ምግብ አይስማማህም። ስለዚህ በተለይ እንዲህ አይነት የዶሮ ዘር ከበላህ ትሞታለህ ብሎ ነግሮታል። አሁን ያችን የነገረውን ይዞ ይኖራል ይሄ ሰው። ዴል ካርኔጊ እንደሚነግረን ታዲያ ይሄ ሰው ያችን ነገር ይዟታል። ድንገት መጽሐፉ motivational ነው፣ ማንበብ የምትፈልጉ የማንበብ ልምድ ካላችሁ መጽሐፉ How to Win Friends and Influence People ነው የሚለው። በአጋጣሚ ስላነሳሁት ነው እንጂ ምንም የሚያደርግ ነገር የለም። እኔ አሁን ስለ ሰኔና ሰኞ ጉዳይ ልነግራችሁ ነው። ግን ለማንኛውም የዴል ካርኔጊ ላይ ይሄ ሰው ጓደኛው ጋር በየዓመቱ ይሄዳል፣ ለ Thanksgiving ይሄዳል፣ ለበዓል ይሄዳል። እርግጠኛ አይደለሁም ጊዜውን፣ ግን ከ20 ዓመት በላይ ሄዷል። ያ ሰውዬ ይሄን አይነት የዶሮ ነገር ከበላህ ትሞታለህ ብሎታል። ሁልጊዜ ግን ሄዶ እዛ በየዓመቱ ሲሄድ ጓደኛው ጋር የሚበላው ያንን ነው። ግን አልነገረውም፣ ምን አይነት እንደሆነ አልነገረውም። የሚያውቀው ነገር የለም። ከ20 ዓመት በኋላ ነው ትዝ አለውና እየበላ እንዴ ምን አይነት የዶሮ የወፍ ዘር ነው የምታበላኝ ሲለው እንዲህ አይነት ነው ሲለው ያ ጠንቋይ ምን ብሎታል? እሱን የበላ ቀን ትሞታል ብሎታል። 20 ዓመት ሙሉ ወይም ከዛ በላይ ያልሞተው ሰውዬ ልክ ያንን ሲለው እሱን እንደምታበላኛልና ጸጥ አለ፣ ሞተ።
አያችሁ እንዴት ነገሮች ክፉ ስታስቡ ክፉ ነገር እንዴት እንደሚሆን፣ ደግ ስታስቡ ደግ ነገር እንዴት እንደሚከሰት። ደግሞ የጠንቋዮችና የአስማተኞች አባባል ምንም ከንቱ ነው፣ ግን ለሚፈራው ሰውና ለአንድ የሆነ ሰው አንድ ነገር ያመጣበታል። ታዲያ የሰኔና የሰኞን ጉዳይ ልንገራችሁና መቼ ነው የምሞተው? ሰኔና ሰኞ የገጠመለት ዝም ብሎ የመጣለትን ይሆናል ይሄ ሰው እየተናገረው። ከዛ በኋላ ምን ሆነ? ሰኔና ሰኞ የሚገጥምበታል። ይሄን ደግሞ ሰው ይሰማል፣ ያውቃል። እዛ ውስጥ የሚያውቁ ብዙ ሰዎች ይኖራሉ። አንድ ቀን ሰኔና ሰኞ ገጠመ። ልክ እንደ አሁን እንደ ዛሬው በቃ ገጠመ። ከዛ በኋላ የራሱ ጠባቂ ገብቶ የተኛበት ገደለው። መቼ? ሰኔ አንድ ቀን ሰኞ ሆነ። ከዛ ጀምሮ ነው አባባሉ የመጣው። አያችሁ፣ ሰኔና ሰኞ የሚለው አባባል የመጣው ሰኔና ሰኞ ገጠመ ማለት ከዚህ ክስተት በኋላ የመጣ እንጂ የሃይማኖት ነገር አይደለም። ዝም ብሎ የከንቱ አነጋገር፣ ግን ያን ከንቱ አነጋገር ሰዎች የተጠቀሙበትና የተከሰተ ነገር ነው። ለምሳሌ አሁን አንድ ነገር ልንገራችሁ፣ ልጠይቃችሁ እስቲ። ኧረ በ44ቱ ታቦት የሚባል ነገር አለ አይደል? ኧረ በ44ቱ ይባላል። ታቦታት 44 ናቸው አይደሉም? ለምንድን ነው ግን የተባለው? እንደውም ይሄን ታውቁ ነበር ወይ ላይ ነበር ይሄንን ለእናንተ ማስተማር የነበረብኝ። ለምንድን ነው ግን የተባለው? እንደውም ይሄ በቃ አልነግራችሁም፣ የቤት ስራ ነው። አልነግራችሁም። በ44ቱ ታቦት የሚባለው ምንድነው? ታቦታት 44 ናቸው ወይ? እንደውም ይሄንን መልስ ሰጡኛላችሁ። የሰኔና የሰኞን ጉዳይ ነግሬያችኋለሁ። ቃለ ሕይወት ያሰማልን ብቻ በሉ። በተረፈ ጾሙን ግን የሰላም ያድርግልን እግዚአብሔር፣ የረድኤት ያድርግልን፣ የቸርነት ያድርግልን እግዚአብሔር። ይጠብቃችሁ፣ ክፉ አይንካችሁ፣ የመላእክት ክንፍ ይጋርዳችሁ፣ የቅዱሳን በረከት ከእናንተ ጋር ይሁን። የሚያስጨንቃችሁን ነገር ከእግራችሁ በታች ይጣልላችሁ። 22 ዓመት ቆመው የጸለዩት የአቡነ ተክለ ሃይማኖት ጸሎት፣ 100 ዓመት ቁልቁል የጸለዩት የአቡነ ገብረ መንፈስ ቅዱስ ጸሎት በእናንተ ላይ ይደር። እግዚአብሔር አምላክ በዚህ ሰዓት በረከት ረድኤቱን በሁላችሁ ላይ ያድርግ። በዓለም ላይ ያለውን መከራ ይውሰድ። ኢትዮጵያን ሀገራችንን ተዋህዶ ሃይማኖታችን ይጠብቅልን። የኢትዮጵያን ልጆች የኤርትራን ልጆች ባሉበት በዓለሙ በተበተኑበት ሁሉ በጸጋው ጥላ ረድኤት ከክፉ ይሰውርልን። ስትወጡም ስትገቡም ረድኤቱ አይለያችሁ። ይህን የመከራ ሰዓት ገፎ የበረከት ሰዓት ያምጣላችሁ። የልባችሁ ይፈጸም። ከመከራ ስጋ ከመከራ ነፍስ ይሰውራችሁ። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን ክብር ምስጋና ይግባው። ረድኤቱን ቸርነቱን አያጉርልብን። ይህን የተማራችሁን ትምህርት ለሌላው ሰው ሁሉ ማዳረስ ግዴታችሁ ነው። መንፈሳዊ ግዴታችሁ ነው። ቃሉን አዳርሱ። ዛሬ እነሆ የተከታታዩ አስደንጋጭ መቅሰፍት ቀጣዩ ነገ የሚቀጥልላችሁ ይሆናል። ረቂቅ ምስጢር ስለሆነ ተምራችሁ ሌላውንም አስተምሩበት። የላካችሁልኝ ሰዎች አላችሁ። በመጽሐፍ መልክ ቢሆን አዎ መሆን ይገባዋል። ለዓለም መድረስ አለበት። ዝም ብሎ እንዲቀር አንፈልግም። የአባቶቻችን ምስጢር ነው፣ የተቀመጠ ነው። ለብዙ ሺህ ዓመታት ከብሉይ ጀምሮ ከሐዲስ ጀምሮ የተመሰጠረ ምስጢር ነውና ዓለም ሁሉ እንዲያውቀው እናድርግ። እናንተም በምትችሉት ግን ለሁሉም አድርሱልኝ። የተባረከ ቀን፣ የተባረከ ዕለት፣ የተባረከ ሕይወት። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ስለ ሁሉም ነገር አምላካችን እግዚአብሔር ስሙ ይመስገንልን። እንግዲህ የዕለቱን ትምህርታችንን ጨርሰናል። በነገው ደግሞ እንገናኛለን። የ44ቱን ታቦት ጉዳይ ግን ሳትረሱ መልሳችሁን ትጽፉልኛላችሁ። ለምንድን ነው በ44ቱ ታቦት የሚባለው? 44 ናቸው ታቦት ወይ? ስንት ታቦት ነው ያለው? ለማንኛውም የምፈልገው ግን ለምንድን ነው በ44ቱ ታቦት የተባለው የሚለውን እስቲ ተነጋገሩ። ከዛ መልሱን ነግራችኋለሁ። ደግሞ እናንተም ለሌላ ሰው ስትነግሩ copyright ም ደግሞ ተጠንቅቃችሁ፣ ብዙ ጊዜ እኛ ሀገር አልተለመደም። ከከሌ የሰማሁት እኔ አሁን አንዳንድ ቆፍሬ የማመጣቸውን ነገሮች ሁሉ ሌላ ቦታ አገኛቸዋለሁ በተለያየ መልክና ደስ ይለኛል፣ ችግር የለብኝም። ግን እንደው ከከሌ የሰማሁት ቢባል ምንም የሚያስቀይም ነገር የለውም፣ የሚያሳፍር ነገርም የለውም። እና ለማንኛውም እነግራችኋለሁ። እናንተ ግን እስከዛው ትፈልጋላችሁ። ለዛሬ ግን እንዳልነው እግዚአብሔር ስሙ የተመሰገነ ይሁንልን። ስለ ሰኔ ጾም፣ የሐዋርያት ጾም ወይም የቄሶች ጾም አድምጠናል። የሰኞና የሰኔንም ጉዳይ ሰምተናል። ሰኔና ሰኞ ምንም ከኛ ጋር የሚያገናኘው ነገር የለም። እንግዲህ ልሰናበታችሁ ነው። ረድኤቱ ቸርነቱ ከእናንተ ጋር ይሁን።
አስቀድሜ መርቄያችኋለሁ። በእኔም በባሪያው ላይ በእናንተም በልጆቹ ላይ የእግዚአብሔር ክንድ ጋሻ ይሁነን፣ ቀኙ ከለላ ይሁነን። የአብርሃም የይስሐቅ የያዕቆብ አምላክ በዘላለም መንግስቱ ሁላችንን ያስበን። ሰላም ሁኑልኝ።
ለሰሚዐ ወንጌል ቅዱስ።